ማን ያዘዋል ያቀርብልና ሌላ ወደሚቀጥለው መርሃ ግብር እንሄዳለን።
እንደምን አላችሁ? እንኳን ለያያና ለሪቾ ወይም ራሄል የጋብቻ ስነ ስርዓት በሰላም አደረሳችሁ። እስቲ ደስታችሁን አሰሙ አንድ ጊዜ። እዚህ ጋር የለም እንዴ? እኔ በጣም የማውቀው ራሄል ነው፣ ሪቾ ነው። በማህበራዊ ሚዲያ ብዙ ሰዎች እንደምትረዳ አውቃለሁ። እኔንም personally ስራዬን እንድሰራ፣ ሰዎችን እንድረዳ፣ እንዳነቃቃም ታግዛኛለች። በጣም ጥሩ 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 ሴት እንደሆነች፣ ቀና ልብ እንዳላት፣ ኢትዮጵያን እንደምትረዳ፣ ልቧ ደግ እንደሆነ አውቃለሁ። ያያንም በኋላ ሳጣራል በጣም ብዙ ኢትዮጵያውያንን የሚረዳ ቤተክርስቲያን ልጅ፣ ደግ፣ አስተዋይ፣ ጥሩ፣ ያው እናንተ የምትመሰክሩለት ሰው ነው እና ሁለቱ ስለተጋቡ በጣም በጣም ደስ ነው ያለኝ። ግን እዚህ ጋር ሁለቱን ማሳሰብ የምንፈልገው ነገር አለ። ሪቾም ያያም ትዳር ቀልድ አይደለም። የሰማችሁ ነው። ይሄ ሁላ ህዝብ ያያችኋል። እዚህ መጥተናል፣ አክብረን ሰርጋችሁ ተሳትፈናል። ከዚህ በኋላ ልጆች ትወልዳላችሁ፣ ለክርስትና እንመጣለን። ከዚህ በኋላ በጋራ የምትሰሩት በርካታ ነገር አለና በዚህ ህዝብ ፊት የመጀመሪያው ቅድም ዲያቆን ሄኖክ ሲናገር ነበር። ትዳር በእግዚአብሔር ዘንድ ቅዱስ ነው። ቅድም እንደተባለው እግዚአብሔር ሁሉን ነገር ፈጥሮ መልካም እንደሆነ አይተዋል። ነገር ግን ሰው ብቻውን ይሆን ዘንድ መልካም እንዳልሆነ በመረዳት ከአዳም ጎን ውስጥ ሔዋንን ፈጥሯል። ስለዚህ ከያያ ጎን ውስጥ ነው ሪቾ የወጣችው ማለት ነው። በመተሳሰብ፣ በመተጋገዝ፣ በጋራ ትልቅ ዓላማ በመያዝ ለሚመጣው ትውልድ የሚያኮራ እንደናንተ ደስታ፣ ሰላም፣ ደግ፣ ፍቅር፣ መንፈሳዊነት ያለበት ትዳር ይሆንላችሁ ዘንድ ከልባችን እንመኛለን። እግዚአብሔር ይባርካችሁ፣ እግዚአብሔር ያጽናችሁ፣ እግዚአብሔር በልጅ በልጅ ልጅ ይባርካችሁ እላለሁ። ከልብ አድርጌ አመሰግናለሁ። ተባረኩልኝ።
እሺ፣ እግዚአብሔር ይስጥልን። ሁለት ባልና ሚስቶች አንድ ጊዜ አድምጡ ሁላችሁ ቻበሎች። ሁለት ባልና ሚስቶች ከሌሊቱ 6 ሰዓት ከአንተ በፊት እኔን ያስቀድመኝ፣ ከአንቺ በፊት እኔን ያስቀድመኝ ይባባላሉ። ያሬድና ራሄል አይደሉም፣ ሁለት ባልና ሚስቶች። ከዛ ከአንተ በፊት ከአንቺ በፊት የልጆቼ እናት የልጆቼ አባት ሲባባሉ በር ተንኳኳ። ማን ነው? ሞት። ተነሽና ክፈች አለ። የአንተ ወንድ አይደለም እንዴ? ተነስና ክፈት። ተነሽ ተነስ ሲባባሉ ሞት በተዘጋ በር ውስጥ መግባት ይችላልና መጣ። አትጣሉ አለ። ሞት ቤተ መንግስት፣ ሞት ቤተ ክህነት መግባት ይችልበታል። ምን ትፈልጋለህ? ነፍስ። እሷን ውሰዳት፣ እኔ ልጆቼን አሳድጋለሁ አለ። አረ እናት ለልጅ ታስፈልጋለች፣ ውሃ ሸጬም ቢሆን እኔ አሳድጋለሁና እሱን ውሰድ፣ እሷን እሱን ሲባባሉ ሞት ቸኩያለሁ አለ። የቀደሙ ሴቶች ብልሆች ናቸው፣ የአሁኑ ሴቶች ብልጦች። በብልጥና በብልህ መካከል ልዩነት አለ። ከዛም ሴቷ አሰበችና ሞት ስንት ነፍስ ትፈልጋለህ? አንድ። አንድ ነው። አዎ፣ እንግዲያውስ እኔ ነፍሰ ጡር ነኝ፣ ሁለት ነፍስ እሱን ውሰደው ብላ አሳልፋ ባሏን ሰጠች ይባላል። ወዳጄ ፍቅራችን ሁሉ የውሸት ነው። ከጋብቻ በፊት እንቅፋት ሲመታት እኔ ልደፋ አለ። ከጋብቻ በኋላ እያየሽ አትሄጂም ይመጣል። እሷም ከጋብቻ በፊት እባክህ ሚሪንዳ እንኳን ጠጣ ጾመን አጥቷል እንዳላለች ከጋብቻ በኋላ ማታ እራት አለ ሲል ሰራተኛ የቀጠርክ መሰለህ ትለዋለች። የምንወልዳቸውንም ልጆች ምነው አንተን ከምወልድ ውሃ የሆነ በቀር እያልን በእርግማን ስላሳደግን ዛሬ ዓለም እየተበጠበጠ ይገኛል። መልእክታችን ለሙሽሮች አንድ እሺ፣ መልእክታችን ለሙሽሮች ምንድን ነው? ዓይን ውስጥ ገብተዋል። Social media የሚሉት ክፉ ንስሐ አባት አለ። የምታደርጉትን እንቅስቃሴ ሁሉ በዓለም ላይ የምትታዩ ናቸውና ጥንቃቄ ይጠብቃል፣ ማስተዋል ይጋርድሃል ይላል መጽሐፍ። አጨብጭቦ የዳረ አጨብጭቦ የሚያማም እኛው ነንና አሳልፈን የምንሰጥ እኛ ነንና ከፍተኛ በጸሎት የታገዘ በገዳም ባሉ አባቶች ስመ ክርስትናቸው ዕጣንና ጣፍ ተልኮ በጸሎት የተሻለ ነው የሚል መልእክት ነው ያለን። እንግዲህ አሁን ቀጣዩ መርሃ ግብራችን ወደ ማጠናቀቁ ነው ያለነው። የመጨረሻ መርሃ ግብራችንን ስጦታዎች ይካሄዳል። ልብስ የሚሰጣለ ስጦታ ይካሄዳል እና ከኔቢጤ ከነዲያንም ምርቃቶች ሶስት ሰዎች ታመጡልናላችሁ። አንድ ፎቶ በኋላ ይደርሳል። ስነ ስርዓቱ ይለቅና ፎቶ ትነሳላችሁ። አንድ ጊዜ ሁሉ ነገር በስርዓት ሲሆን ያምራልና የሰው ብዛት ሳይሆን ስርዓት ነው ሰርግን የሚያሳምረው። አንደኛ ሰርግ ልደት አይደለም፣ አይደገምም። ስለዚህ እቺ ቀን ለእነሱ የተለየች ናትና ደቂቃዋ እንዳትባክን። የፎቶ መርሃ ግብር በኋላ ይኖረናል። አንዴ ታዘዙ። ስጦታዎች መርሃ ግብሮች ይካሄዱ። ከዛ በኋላ ስጦታ ፎቶ ትነሳላችሁ፣ ይዘመራል ማለት ነው። ከዚህ በኋላ አውደ ምሕረት ላይ መውጣት አይቻልም። እሺ፣ አሁን አውደ ምሕረት እናንተ አውደ ምሕረትና ስቴዲየም መለየት አለብን። ይህ እኮ ስቴዲየም አይደለም፣ ስብሰባ አዳራሽ አይደለም። አውደ ምሕረት ከተባለ የምህረት አደባባይ ነው። መርሃ ግብር መሪ ካለ ደግሞ አክብረን ልንከተል ይገባል። እባካችሁ እሺ፣ ስጦታ የያዛችሁ ሰዎች ወደ አውደ ምሕረቱ እንድትመጡልኝ በፍቅር እንጋብዛለን። ስጦታ የያዛችሁ ሰዎች ስጦታ የያዛችሁ ወደ አውደ ምሕረቱ። ሙሽሮቹ ገና ይዘምራሉ ከዘማሪያን ጋር። ቶሎ ቶሎ፣ ፀሐይ ነው። ስጦታ ነው። እሺ፣ ስጦታው ማንም የሚሰጠው? የማህበራት የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት በልምድ የጥምቀት ተመላሽ የሆኑ ለወንድማችንና ለእህታችን ለያሬድና ለራሄል። ያሬድን ስታስቡ በ505 ዓመተ ምህረት በአክሱም የተወለደው ማህሌታዊ ባህታዊ መምህር ቅዱስና ስውር ያሬድ የዜማ ባለቤት፣ ራሄል ደግሞ የቤተ ክርስቲያን ምሳሌ የሆነች ታላቋ ራሄል እሷን እናስባለንና ለሁለቱ የሚሰጡልን ማነው? ሰብሳቢዋ ፌቨን ዘሪሁን፣ መምህርት